السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ አንድ ማስታወቂያ ወጥቷል። ስምንተኛና ዘጠነኛ ዙር ተመዝግባችሁ እንግዲህ በክስ ምክንያት ሳትሳፈሩ የቆያችሁ ዜጎች አሁን 10ኛው ዙር ነው። ነገር ግን ይሄኛው በስምንተኛና በዘጠነኛው ዙር በ December 2020 ተመዝግባችሁ በክስ ምክንያት ሳትሳፈሩ የቆያችሁ ዜጎች እናንተን ይመለከታል ማለት ነው። ስለዚህ የ10ኛው ዙር አይደለም። ያው የ10ኛው ዙር በቀደም ለታ ክስ ያለባችሁ ልጆች መታችሁ ሪፖርት እንድታደርጉ ተብላችኋል። ነገር ግን በስምንተኛና በዘጠነኛ ዙር የነበሩ ልጆች ሳይሳፈሩ ወደ ሀገራቸው የቀሩት እነሱን ይመለከታል ማለት ነው። ከዚህ በታች ስማችሁ የተጠቀሰው ዜጎች በስምንተኛና በዘጠነኛው ዙር እና በ December 2020 ወደ ሀገራችሁ ለመሳፈር ተመዝግባችሁ ክስ እንዳለባችሁ መገለጹ ይታወሳል። ቆንስላው ጀነራል ጽሕፈት ቤቱ የሕግ ድጋፍ አገልግሎት ሰጪዎችን በመጠቀም ክትትል ሲያደርግ የነበረ ሲሆን በአሁኑ ወቅት የተፈቀደላችሁ መሆኑ ወደ ሀገራችሁ ለመሳፈር እንደ ኤሮፓ አቆጣጠር May 29 2021 ፕሮግራም ወጥቶላችሁ በመሆኑ በቀጣይ ሐሙስ እና አርብ ማለትም እንደ ኤሮፓ አቆጣጠር May 20ና 21 ቀን 2021፣ ቅዳሜ May 22 2021 ግማሽ ቀን ከሰዓት በፊት ሀምራ በሚገኘው የኢትዮጵያ አየር መንገድ ትኬት ቢሮ በመቅረብ ትኬት እንድትቆርጡ እያሳሰብን የኮሮና ምርመራ የምታደርጉበት May 27 ቀን 2021 መሆኑን አውቃችሁ ከጠዋቱ 8:30 ሀዳት በሚገኘው ቆንስላ ጀነራል ጽሕፈት ቤታችን በመቅረብ ምርመራ እንድታደርጉ እንገልጻለን ይላል። ይሄ 93 ሰው ነው ያለው። እንግዲህ ስማችሁን ፌስቡክ page ኣችሁ ላይ ገብታችሁ check ማድረግ ትችላላችሁ። እንግዲህ ግልጽ የሆነ ነው። ካልገባችሁ እንግዲህ ደግምላችኋለሁ። ከዚህ በታች ስማችሁ የተጠቀሰው ዜጎች በስምንተኛና በዘጠነኛ ዙር በ December 2020፣ 21 ነን አሁን ያለ ነው፣ በ20 ወደ ሀገራችሁ ለመሳፈር ተመዝግባችሁ ክስ እንዳለባችሁ መገለጹ ይታወሳል። ጀነራል ጽሕፈት ቤቱ የሕግ ድጋፍ አገልግሎት ሰጪዎችን በመጠቀም ክትትል ሲያደርግ የነበረ ሲሆን በአሁኑ ወቅት የተፈቀደላችሁ በመሆኑ ወደ ሀገራችሁ ለመሳፈር እንደ ኤሮፓ አቆጣጠር May 29 ቀን 2021 ፕሮግራም ወጥቶላችኋል። በመሆኑም በቀጣይ ሐሙስ እና አርብ ማለትም እንደ አውሮፓ አቆጣጠር በ20ና በ21 ማለት ነው ቀን 2021 ቅዳሜ May 22 2021 ግማሽ ቀን ከሰዓት በፊት ሀምራ በሚገኘው የኢትዮጵያ አየር መንገድ ትኬት ቢሮ በመቅረብ ትኬት እንድትቆርጡ እያሳሰብን የኮሮና ምርመራ የምታደርጉበት May 27 ቀን 2021 መሆኑን አውቃችሁ ከጠዋቱ 8:30 ሀዳት በሚገኘው ቆንስላው ጀነራል ጽሕፈት ቤታችን በመቅረብ ምርመራ እንድታደርጉ እንገልጻለን ይላል። ይሄ እንግዲህ ግልጽ እንደሆነላችሁ ተስፋ አደርጋለሁኝ። 93 እህቶቻችን ናቸው እንግዲህ እድሉ የመጣላቸው። ሌሎቹ ደግሞ የ10ኛ ዙር ይመጣላችኋል። ተስፋ አድርጉ። ሁላችንም እንግዲህ በዱዓና በጸሎት እና እንበርታ እላለሁኝ። ሌላው እዛው ቤይሩት ውስጥ እንግዲህ አንድ ማስታወቂያ አዲስ የወጣ ፓስፖርት ነው። ያው ፓስፖርት ብዙውን ጊዜ ቶሎ አይመጣም እያላችሁ ነው። ያው በበሽታው ምክንያት ወይም ደግሞ በራሳቸው ይቅርታ ምክንያት ይሆናል የሚዘገየው። የፓስፖርት ጉዳይ እንግዲህ በጣም እየዘገየ ነው። ያው እንዳላችሁትም እንደ በፊቱ ቶሎ ቶሎ አያመጡትም ማለት ነው። አንደኛ ነገር እኔ የሚመስለኝ ቤሩት ውስጥ ያው እንደሚታወቀው የኢኮኖሚ መውደቅ ስላለ ሁሉም እየተሳፈረ ስለሆነ ብዙም ፓስፖርት የሚያሳድስ ያለ አይመስለኝም። ለዛ ይመስለኛል የፓስፖርት እደሳ ቶሎ የማይመጣው። ቶሎ ብዙ ሰው ቢኖር ቶሎ ቶሎ ይመጣ ነበረ የሚል ግምት አለኝ። ይሄ የራሴ ግምት ነው።
ከዚህ በታች ስማችሁ የተዘረዘረው ዜጎች ፓስፖርታችሁ ታድሶ የመጣ ስለሆነ ከዚህ በታች በወጣው ፕሮግራም መሰረት በተቻለ ፍጥነት በመምጣት እንድትወስዱ ለማሳወቅ እንወዳለን ይላል። ስማችሁን አሁንም ፌስቡክ page ኣችሁ ስር ገብታችሁ ማየት ትችላላችሁ። ስማችሁ በጣም ብዙ ነው። ሰኞ የስማችሁ የመጀመሪያ ፊደል ከ A እስከ D ሰኞ ብቻ ነው የምትሄዱት። ማክሰኞ የስማችሁ የመጀመሪያ ፊደል ከ A እስከ H፣ አሁንም ማክሰኞ ብቻ ነው የምትሄዱት። ሮብ የስማችሁ የመጀመሪያ ፊደል ከ I እስከ M፣ ሐሙስ የስማችሁ የመጀመሪያ ፊደል ከ N እስከ S፣ አርብ የስማችሁ የመጀመሪያ ፊደል ከ T እስከ Z። በዚህ ፕሮግራም ብቻ ነው የምትሄዱት። ምሳሌ ከ A እስከ Z ወይም ደግሞ ከ T እስከ Z ሰኞ ብትሄዱ አይቀበሏችሁም ማለት ነው። ስለዚህ በስማችሁ ፕሮግራም መሰረት ሄዳችሁ ፓስፖርታችሁን ትቀበላላችሁ ማለት ነው። መልካም እድል እየተመኘሁኝ እንግዲህ ወደ ተጠየቅኩት ጥያቄ ይሄዳለሁ ማለት ነው። የኢትዮጵያ ቆንስላ ጽሕፈት ቤት ስልክ ቁጥር ብላችሁ ለጠየቃችሁኝ እንግዲህ እነግራችኋለሁ። የመጀመሪያ comment ላይም አስቀምጣለሁ። ብዙ ሰው ስለሚጠይቀኝ እንግዲህ ለአንድ ሰው ብቻ መመለስ ስለሌለብኝ ነው የመጣሁትኝ። የቢሮ ቁጥር እንግዲህ +96 15 46 71 66 screen ኑ ላይ እንደምታዩት ጽፌዋለሁኝ። ሌላው ደግሞ comment ስር ጽፌዋለሁኝ ማለት ነው። አሁን ወደ ሌላው እንግዲህ ጥያቄ ሲሄድ ስንት ሻንጣ ነው ይዘን መሄድ የምንችለው? ይሄ የታወቀ ነው። ከየትኛውም ዓለም ወደ ኢትዮጵያ ስንገባ 23 23 ኪሎ፣ 7 ኪሎ በእጃችን ነው ይዘን የምንሄደው። ምክንያቱም ከዛ ካለፈ እንግዲህ ለእንግልት እንዳረጋለን። ብዙ እህቶቻችን ለእንግልት እየተዳረግን ነው ማለት ነው። ስለዚህ በተሰጠን ኪሎ ብቻ ወደ ሀገራችን ብንገባ መልካም ነው እላለሁኝ። ምክንያቱም ከተፈቀደልን ኪሎ በላይ በእርግጠኝነት እንትን ይላሉ፣ ያስከፍሉናል ማለት ነው። እንግዲህ ይዘነው የምንገባው ብር ዶላር የኢትዮጵያ ይፈትሻሉ የሚባለው እውነት ነው ወይ? እህት እባክሽ መልሽልኝ ላለችው አንድ እህቴ ኢትዮጵያ ውስጥ አይፈተሽም። የፈለግሽውን ብር ይዘሽ መግባት ትችያለሽ። ነገር ግን ስትመነዝሪ በጣም መጠንቀቅ ይኖርብሻል። ስለዚህ መጠንቀቅ ይኖርብሻል ማለት ነው። ሌላው ደግሞ ሀይ ሰላም ነው። ዶላር የምንዛሬ ስንት ገብቷል የሚለው እንግዲህ በየቀኑ ስለሚለዋወጥ ትላንትና እንግዲህ 41 ነበረ፣ የዛሬን አላቅም። እንግዲህ በሚቀጥለው እንግዲህ መረጃዬ አሰባስቤ ይሄንን ይዤ እመጣለሁ። እንግዲህ ለጥያቄያችሁ መልስ እንደተመለሰላችሁ ተስፋ አደርጋለሁ። እንግዲህ ሌላ ጥያቄም ካለ እመልሳለሁ ማለት ነው። እንግዲህ ለዛሬ ይዤ የመጣሁት መረጃ ይህንን ይመስል ነበረ። በሌላ አዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘሁኝ እኔው በዚሁ ልሰናበት። ሰላም ክረሙልኝ።